السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ክፍል 173 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በዘላቂ ህመም ወይም በእድሜ መግፋት ምክንያት መጾም የማይችሉ ሰዎች ማካካሻ ድሆችን መመገብ እንዴት እንደሆነ በዝርዝር ቢገለጽ የሚል ጥያቄ ነው። ዲን አልኢስላም ገርነት ላይ የተመሰረተ የራህመት ዲን፣ ሰዎችን አላህ ከአቅማቸው በላይ አያዛቸውም፣ አያስገድዳቸውም። ረመዳንን በወቅቱ መጾም ማንኛውም ዑዝር የሌለው ሙስሊም ግዴታ ነው። ዑዝር ያለው ሰው በጊዜው መጾም ካልቻለ አቅም ካለው ጾሙን በሌላ ጊዜ መጾምና መክፈል ግዴታ የሚሆንበት ሲሆን በቋሚ ህመም ምክንያት በእርጅና ምክንያት መጾም ያልቻለ ሰው እየበላ ለእያንዳንዱ ቀን አንዳንድ ምስኪን አቅመ ደካማ ማብላት ግዴታ ይሆንበታል። وعلى الذين يطيقونه فدية طعام مسكين ተብሏል ቁርአን ላይ። ጾም በጣም የሚከብዳቸው በእድሜ መግፋት ምክንያት በማይለቅ በቋሚ ከፍተኛ ህመም ምክንያት فدية طعام مسكين ለእያንዳንዱ ቀን ምስኪን በመመገብ ፊድያ ያውጡ ተብሏል። በበቂ ምክንያት በትክክል መጾም ያልቻለ ወደፊትም ድኖ መጾም ይችላል፣ ችግሩ ይቀረፋል የማይባል አይነት ሁኔታ ላይ ያለ ሰው ለእያንዳንዱ የጾም ቀን አንዳንድ ምስኪን ነው ማብላት የሚወጅብበት። እቤት ጠርቶ ለአንዱ ቀን አንድ ምስኪን አጥግቦ ማብላትም ይቻላል። አንድ ምስኪን አንድ ጊዜ አጥግቦ ሊያበላ የሚችል ምግብም እንደ ጿሚው የኑሮ ደረጃ ወደ ቤቱ መላክ ይቻላል። ወሩ ሲያልቅ በ29 ከሆነ ያለቀው 29 ምስኪን፣ በ30 ከሆነ 30 ምስኪን ሰብስቦ ማብላትም ይቻላል። የአምስት አምስት የአስር አስር ቀን ያለፉ የተጾሙ ቀኖችን ማለት ነው ቆጥሮ መስጠትም ማብላትም ይቻላል። ነገር ግን ያልተጾሙ ቀኖችን አስቀድሞ ማውጣት አይቻልም። 10 ቀን ተጾሞ ካለፈ በኋላ 10 ምስኪን ማብላት፣ 5 ቀን ተጾሞ ካለፈ በኋላ የአምስተኛው ቀን ምሽት ላይ 5 ምስኪን ማብላት ወይም አነስ ብን ማሊክ ያደርጉ እንደነበረው ረዲየላሁ ዐንሁ ወአርዳህ የወሩ መጨረሻ ላይ ምስኪኖችን ሰብስቦ ማብላት ነው። በላጩ አብስሎ አዘጋጅቶ ምስኪኖችን ጠርቶ ወይም ቤታቸው ልኮ ማብላት ነው። አንድ ቤት ውስጥ 10 ምግብ የሚበሉ ሰዎች ካሉ ምግብ ያልጀመሩ ህፃናትን ሳይጨምር የ10 ቀን ለአንድ ቤተሰብ ቢሰጥ፣ የ5 ቀን ለአንድ ቤተሰብ 5 የሚበላ ሰው ላለበት ቤተሰብ ቢሰጥ ችግር የለውም። በላጩ ለመብላት የተዘጋጀ የበሰለ ምግብ መስጠቱን በኪሎ ግራም ከ1.5 እስከ 2 ኪሎ ንጹህ የሆነ ሩዝ፣ ስንዴ መስጠት ይቻላል። ለ30 ቀን ወይም ለወሩ 45 ኪሎ ግራም ንጹህ ስንዴ፣ ንጹህ ሩዝ መስጠት ይቻላል። የተሻለው ግን ቀጥታ ወዲያው እንዲበላ አብስሎ አዘጋጅቶ ወደ ምስኪኑ ቤት መላክ ወይም ቤት ጠርቶ ማብላቱ ነው። ሌላኛው ጥያቄ የተራዊህ ሶላት ስንት ረክዓ ነው? እንዲሁም ዱዓ ስናደርግ ምን ብለን ነው የምንጀምረውና የምንጨርሰው? ይህንንም ያብራሩልኝ የሚል ጥያቄ ነው። የተራዊህ ሶላት የሌይል ወይም የሌሊት ሶላት ነው። ነቢያችን ሰላቱ ወሰላም ስለ ሌሊት ሶላት ሲጠየቁ صلاة الليل مثنى مثنى ብለዋል። የሌሊት ሶላት ሁለት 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 ረክዓ ነው። አንዳችሁ ይነጋብኛል ብሎ ከሰጋ ከፊት የሰገደውን ዊትር የሚያደርግለት አንድ ረክዓ ሰግዶ ያጠናቅ ብለዋል። በዚህ ሐዲስ መሰረት የተራዊህ ሶላት የትኛውም የሌሊት ሶላት በቁጥር የተገደበ እንዳልሆነ በግልጽ መረዳት ይቻላል። የሌሊት ሶላት እንዴት ነው የሚሰገደው ብሎ ለጠየቃቸው ሰው ነው ሁለት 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 ረካ ነው የሚሰገደው ብለው ቁጥር ሳይገድቡ መጨረሻ ላይ እየሰገዱ ቆይቶ ይነጋብኛል ተብሎ ከተፈራ ከተሰጋ አንድ ተሰግዶ ዊትር እንዲሆን ሶላቱ እንዲጠናቀቅ መክረዋል። 11 መስገድ ይቻላል፣ 13 መስገድ ይቻላል፣ 23 መስገድ ይቻላል፣ 43ም ከዛም በላይ መስገድ ይቻላል። የቻሉት ያክል ተሰግዶ መጨረሻ ላይ ዊትር እንዲሆን ነው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት። የተራዊህ ሶላት የረመዳን ሌሊቶች ሶላት በቁጥር የተገደበ ነው ለማለት የሚያስችል ምንም ደሊል የለም። የአቅምን የቻሉትን ያክል መስገድ ይቻላል። የተወሰኑ የፊቅህ ሊቃውንት ያውም ብዙሃኑ 20 ሰግዶ መጨረሻ ላይ 3 ዊትር መስገድ እንደሚወደድ ጠቅሰዋል። ሌሎች ደግሞ 36 ተሰግዶ ከዛ ዊትር መጨመር እንደሚወደድ ገልጸዋል። ይህ የሚባለው አብዛኞቹ ሰጋጆች ደከም ያሉ ሆነው 11 የተሰገደ ብዙ መቅራት ማይቻል ሲሆን፣ አካባቢ ያሉ ሰጋጆች አቅም ካላቸው ከተስማሙ 11 የሰገዱ የሚቀራውን ቅያሙን ማርዘሙ የተሻለ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ረመዳንም ላይ ይሁን ከረመዳን ውጪ ከ11 አይጨምሩም ነበር የሚል የአይሻ ሐዲስ አለ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም የዘውትር አሰጋገዳቸው ነው። በአንዱ ረካ ብቻ 5 እና 6 ጁዝ ይቀሩ ስለነበረ ነው። በዚህ መልኩ ረዘም አድርጎ መቅራትን ረዘም ተደርጎ እየተቀራ ቆሞ ማድመጥን የሚችል ሰጋጅ ከሆነ የመስጂዱ ጀማዓ በዚህ ከተስማማ የሁሉንም አቅም የሚመጥን ከሆነ 11 የሰገዱ ረጃጅም ሱራዎችን ብዙ ገጾችን መቅራቱ 11 መስገዱ የተሻለ ይሆናል። ይሄ ማድረግ የማይችል ሰው ደግሞ ትንሽ ትንሽ እየቀራ ረካዓውን ማብዛቱ ረጅም ሰዓት በሶላት ማሳለፉ የተሻለ ይሆናል። ስለዚህ የተራዊህ ሶላት ስንት ረካ ነው ለሚለው መልሱ መጨመር መቀነስ አይቻልም የሚል ገደብ የለውም። የቻላችሁትን ያክል ስገዱ ነው ሐዲሱ የሚለው በጥቅሉ። ነቢ 11 ሰግደዋል። እንደሳቸው የሰገደ 11 መስገድ የቻለ ሰው መልካም፣ እንደዛ ማስረዘም ያልቻለ ሰው ከ11 በላይ አድርጎት ረካውን አጠር አጠር አድርጎ ቢቀራ ችግር የለውም። 11 መስገድ የማይችል ሰው 9ም ቢሰግድ 7ም ቢሰግድ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም 9ም የሚሰግዱ እንደነበረ 13ም የሚሰግዱ እንደነበረ በትክክለኛ ሐዲሶች ተነግሯል። በየዓመቱ ረመዳን በመጣ ቁጥር 11 ነው የሚሰገደው፣ 23 ነው የሚሰገደው እያሉ መጨቃጨቅ አግባብ አይደለም። ዱዓ ምን ተብሎ ተጀምሮ ምን ተብሎ ነው የሚጠናቀቀው የሚለውን በተመለከተ ዱዓ ሲጀመር አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ፣ ሲጠናቀቅም አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ ሱና ነው። በዚህ መልኩ ዱዓ ያደረገ ሰው አላህ ዱዓውን እንደሚቀበለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በዚህ መልኩ ዱዓ ያደረገ ሰው አላህ ዱዓውን ሊቀበለው እንደሚችል እንደሚገባ ተናግረዋል። አንዳችሁ ዱዓ ሲያደርግ እንዳይቸኩል አላህን ያመስግን፣ ነቢ ላይ ሶላዋት ያውርድ፣ ከዛ በኋላ ጌታውን ይለመን ይጠይቅ ብላ ዱዓው ሲጠናቀቅም ይሄ መደረግ እንዳለበት ተነግሯል። መግቢያና ማብቂያ ላይ ያለውን አላህን ማወደስ፣ ነቢ ላይ ሶላዋት ማውረድ አላህ ተቀብሎ መሀል ላይ ያለውን የኛን ሓጃ አልቀበልም አይልም። ዳርና ዳሩ በሶላት አለ ነቢና አላህን በማመስገን ከታጀበ ዱዓ ሲያጠናቅቁ በእጆች ፊትን ማበስ ይቻላል አይቻልም በፊቅህና በሐዲስ አዋቂ ሊቃውንቶች መካከል ኺላፍ ያለበት ጉዳይ ነው። በዚህ ዙሪያ የተነገሩ ሐዲሶች ضعيف ናቸው የሚል አቋም ያላቸው ሊቃውንት ዱዓ ከጨረሱ በኋላ ፊትን ማበስ ተወዳጅ አይደለም ይላሉ። በዚህ ዙሪያ የተነገሩ ሐዲሶች ضعيف አይደሉም ትክክል ናቸው የሚሉ ደግሞ ፊትን ማበስ እንደሚቻል ይናገራሉ። አንዳንዴ ቢታበስ አንዳንዴ ቢተው ችግር የለውም። ይሄ ከሶላት ውጪ ነው። ሶላት ውስጥ ከሆነ ዱዓ የተደረገው ቁኑት ላይ ፊት አይታበስም። እዚሁ ጥያቄ ሌላ ክፍል ሌላው ሶላቱ የሚጠናቀቀው በዊትር ነው ወይስ ዊትር ማቆየት ይቻላል? ያብራሩልኝ ጀዛኩሙላሁ ኸይር የሚል። اجعلوا آخر صلاتكم من الليل وترا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌሊት ላይ የሶላታችሁን መጨረሻ ዊትር አድርጉት ብለዋል። የሌሊቱ መጨረሻ ላይ እነሳለሁ የሚል ሰው አቅም ያለው ልምድ ያለው ሰው ከፊት የቻለውን ያክል ሰግዶ ሁለት ሁለት ረክዓ ከዛ ተኝቶ ከእንቅልፉ ከተነሳ በኋላ እንደገና ሁለት ሁለት ረክዓ ሰግዶ ሁለትም ይሁን አራት ስድስት መጨረሻ ላይ ዊትር ማድረጉ የተሻለና ተመራጭ ነው።
ኋላ ላይ መነሳት አልችልም፣ ይከብደኛል፣ ሊያመልጠኝ ይችላል የሚል ሰው ደግሞ ዊትሩን ሰግዶ መተኛት የተሻለ ይሆናል። ኋላ ላይ ከቻለና ከተነሳ ሁለት ሁለት ረካ ዊትር ሳይደግም መስገድ ይችላል። ሌላኛው ጥያቄ ዘካ ለማውጣት በረመዳን በማንኛውም ቀን መሆን ይችላል ወይስ አሽረል አዋኺር መሆኑ ይመረጣል የሚል ጥያቄ ነው። ዘካ አመት ሲሞላው ነው መውጣት ያለበት። የግድ ከረመዳን ጋር መያያዝ የለበትም። ንግድ የጀመሩት ብር ማጠራቀም የጀመሩት ሸዋል ላይ ከሆነ፣ ሙሐረም ላይ ከሆነ ሙሐረም፣ መስከረም ላይ ከሆነ መስከረም ላይ፣ ሻዕባን ላይ ከሆነ ወይም የካቲት ላይ ከሆነ የካቲት ላይ አመት ሲሞላው የትኛውም ንግድ የጀመሩበት ወር ቀን አመቱ ዞሮ ሲደርስ በዛ ቀን መውጣት አለበት። በረጀብም በሻዕባንም የጀመረ ሰው ረመዳንን ጠብቆ ነው መውጣት ያለበት አይባልም። ረመዳን ላይ የሚደረግ ኸይር ስራ የተሻለ ምንዳ ሊያስገኝ ይችላል፣ ይበልጥ ተወዳጅ ይሆናል ስለሚባል በረመዳን ዘካ ማውጣት የሚፈልግ ሰው ረመዳን ድረስ መቆየቱ አመቱ እንዲያልፍ ማያደርግ ከሆነ ችግር የለውም። ወይም አመት ሳይሞላው ከሆነ በረመዳን የሚያወጣው አንድ ወር ሁለት ወር ሲቀረው ከሆነ የሚያወጣው አስቀድሞ ማውጣቱ ችግር የለውም። አሊያ ደግሞ ንግድ የጀመረው ከረመዳን በኋላ ቢሆንም ሁሌ በረመዳን ለማውጣት ረመዳንን ዘካ ማውጫ ጊዜ ያደረገ ሰው ችግር የለውም። ነገር ግን በረመዳን ለማውጣት ብሎ ጊዜውን ማሳለፍ አግባብ አይደለም። በረመዳን ለማውጣት ብሎ ጊዜውን ማስቀደም ችግር የለውም። ሌላ ጊዜ ተዛብቶ በየጊዜው ማውጣትን በየጊዜው እንዳያወጡ የማያደርግ ከሆነ በረመዳን ወር ውስጥ በየትኛውም ቀን ሳምንት ዘካ ማውጣቱ ሰደቃ መስጠቱ ተወዳጅ ነው። የሚወጅበው ረመዳን 10 15 ከመሆኑ ጋር ወደ አሽረል አዋኺር ማስጠጋት ግን አግባብ አይደለም። ሁሉም የረመዳን ቀናቶች ላይ ሰደቃ መስጠት ኸይር ላይ መሽቀዳደም ተወዳጅ ነው። አሽረል አዋኺር ላይ ይበልጥ ይወደዳል። ነብዩ ሰለላሁ ዐለይሂ ወሰለም ምንጊዜም ኸይር ላይ ፈጣን ነበሩ። ረመዳን ሲገባ ይጨምሩ ነበር። አሽረል አዋኺር ሲሆን ይበልጥ ኸይር ስራ ላይ ይጠነክሩ፣ ይበረቱ፣ ይሽቀዳደሙ ነበር ተብሏል። ይሄ ግዴታ ባልሆኑ በፍላጎት በሚደረጉ ሰደቃዎች ላይ ነው። ዘካውን በተመለከተ ግን አመቱ ሲሞላ ነው መሆን ያለበት። አመቱ ገና ከሆነ በረመዳን ማድረግ ከፈለገ አሽረል አዋኺር ላይ ቆይቶ ቢያደርግ ምንም ችግር የለውም። የሚወጅበው ግን ሻዕባን ላይ ረመዳን የመጀመሪያው ሳምንት ላይ የመሃሉ ሳምንት ላይ ከሆነ በዛ በሚወጅብበት ጊዜ ማድረግ ነው። ይበልጥ ሰዎች የሚቸገሩበት ወቅትና ቦታ ላይ መስጠት ደግሞ ረመዳንና መሰል ተወዳጅ ጊዜዎችን ጠብቆ ከመስጠት የተሻለ ነው። ሰው በጣም የሚቸገረው ሻዕባን መጨረሻ ላይ ከሆነ ለረመዳን ለመዘጋጀት ያኔ መስጠቱ የተሻለ ነው የሚሆን። ሌላኛው ጥያቄ የዘካ ገንዘብ ሙስሊም ሆኖ ነገር ግን ሶላት የማይሰግድ ለሆነ ሰው መስጠት ይቻላል? ከዚህ በፊት ለአንዲት ሙስሊም የተቸገረች ዘመዴ ሰጥቼ ነበረ። ዘካው ተቀባይነት ይኖረዋል? ካልሆነስ ምን ማድረግ አለብኝ? የሚል ጥያቄ። ዘካ የሚያወጣ ሰው ዘካ የሚሰጠውን ሰው ማንነትና ምንነት አስቀድሞ ማረጋገጥ አለበት። ዘካ ማውጣቱ ብቻ ሳይሆን አሰጣጡም ጭምር የሚሰጥበት መንገድም ጭምር ማድረሱም ጭምር ዘካ የሚያወጣው ሰው ኃላፊነት ነው። እንዲሁ ከእጅ ከኪስ ገንዘብ ማውጣቱ ብቻ አይደለም የሚታየው፣ የሚሰጠው ሰው ማንነቱ መረጋገጥ አለበት። ለማይገባው ሰው ዘካን የሰጠ ሰው ኃላፊነቱን አልተወጣም። አስተካክሎ መስጠት ግዴታ ነው። ለማይገባው ሰው ከሰጠ አልሰጠህም ተብሎ ነው አላህ ዘንድ ተባረከ ወተዓላ የሚጠየቀው። ሶላት ለማይሰግድ ሰው ዘካ መስጠት በመሰረቱ አይቻልም። የሶላትን ግዴታነት ከማወቁ ጋር ሆን ብሎ የተወሰው ራጂሕና ትክክለኛው ይከፍራል፣ ከእስልምና ይወጣል። ሙስሊም ላልሆነ ሰው ደግሞ ዘካ አይሰጥም። تؤخذ من أغنيائهم وترد إلى فقرائهم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዘካ ከሀብታም ሙስሊሞች ተወስዶ ለደሃ ሙስሊሞች የሚሰጥ ነው። ሶላት በመተው የከፈረ ሰው ከሙስሊሞች አይደለም። በእኛና በካፊሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአንድ ሰውና በሽርክ በኩፍር መካከል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል፣ ከእስላም ወጥቶ ወደ ኩፍር ሄዷል፣ ከሙስሊሞች ተለይቶ ከካፊሮች ጋር ተቀላቅሏል ተብሏልና ሶላት ለማይሰግድ ሰው ዘካ አይሰጥም። ነገር ግን ዘካ ተሰጥቶት የነበረው ሰው ሶላት የማይሰግደው ግዴታነቱን ባለማወቁ ምክንያት ከሆነና ሌሎች የእስላም ህግጋትን የሚተገበር ከሆነ ባለፉ ጊዜያት ለእንዲህ አይነቱ ሰው መሰጠቱ ችግር የለውም። በቀጣይ ግን የሶላት ግዴታነት ሊነገረው፣ እንዲሰግድ ሊደረግ፣ ከሰገደ ሊሰጠው፣ የማይሰግድ ከሆነ ለሱ ከመስጠት ሊታቀቡ ይገባል። ሌላው ጥያቄ ወንድሜ ይጠብቃል ብሎ ውሻ አምጥቶ አሳድጓል። አሁን እንዴት ላድርግ ተቸገርኩ። እቃም ደጅ ማስቀመጥ እፈራለሁ ከነጀሰው ብዬ። ቢገደል ወይም ታስሮ ጅብ እንዲበላው ቢደረግ ሐራም ይሆንብናል፣ ያብራሩልኝ የሚል ጥያቄ ነው። ያለ በቂ ምክንያት ውሻን ማሳደግ፣ ቤት ውስጥ እንዲኖር ማድረግ ክልክል ነው። ይህን ያደረገ ሰው በየቀኑ ከአጅሩ ጋራ የሚያክል አጅር ይቀነስበታል። ቤት ውስጥ የሚገባ ከሆነም ፎቶና ውሻ ያለበት ቤት መላኢካ አይገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም ፊ ሶሒህ ባለ ሐዲስ። ነገር ግን ማሳ ንብረትን የሚጠብቅ፣ እንስሳትን የሚጠብቅ፣ ለአደን የሚያገለግል ውሻን ማሳደግ ይቻላል ከተገደዱ አማራጭ ከሌለ። ነገር ግን ቤት ውስጥ መግባት የለበትም። ደጅ ላይ ውጪ የራሱ መኖሪያ ተሰርቶለት እዛ ሊኖር ይገባዋል። ግቢ ውስጥ ተለቆም የተለያዩ ዕቃዎችን ባፉ ሊነካካ አይገባም። ስለዚህ ለጥበቃ፣ ለእንስሳት፣ ለማሳ ጥበቃ የግድ ውሻ ማሳደግ ካስፈለገው አያያዙን ማስተካከል አለበት። ከተቻለ ከግቢ ውጪ፣ ካልሆነ ግቢ ውስጥም ቢሆን አንድ ጥግ ላይ የራሱ መኖሪያ ተሰርቶለት እዛ ላይ እንዲኖር መደረግ አለበት። ለቤት ለግቢ ጥበቃ ከሆነ ያሰበው እሱም በሌላ መተካት ስለሚቻል ውሻ መጠቀም አይገባም። ዘመናዊ የተለያዩ ግቢ መጠበቂያ ነገሮችን መጠቀም፣ የሰው ጥበቃ ዘበኛ መቅጠር መሰል ነገሮችን መጠቀም ስለሚቻል ለቤት ለግቢ ጥበቃ ከሆነ ይሄ ማድረግ አይገባም። ጭራሽ የሰው ጥበቃ ዘመናዊ ጥበቃ የማይገኝበት አካባቢ ከሆነ በትክክል ስጋት ካለ ለቤት ለግቢ ጥበቃም ማድረግ እንደሚቻል ሊቃውንት ገልጸዋል። ነገር ግን ለቤትም ይሁን ለእንስሳ ለማሳ ጥበቃም ይሁን ግቢ ላይ ተለቆ ዕቃ እንዲነካካ እንዲነጅስ ማድረግ አይገባም። ማሳደጉ መጠቀሙ የተፈቀደ ውሻ ሲሆን አይነጅስም የሚል አቋም ያላቸው ፉቃሃዎች አሉ። ነገር ግን ይሄ ማስረጃ የለውም። ውሻ አንድ ዕቃ ላይ ከነከረ፣ ባፉ ከነካ ሰባት ጊዜ ጠቡት አንዱን በአፈር ተብሏል። ይሄ ለሁሉም አይነት ውሻ ነው። ስለዚህ ውሻውን ካመጣው ሰው ጋር ተነጋግሮ እንዲታሰር፣ ከቤት ውጪ እንዲኖር፣ ከግቢ ውጪ እንዲኖር ማስደረግ። ይሄን ማድረግ ካልተቻለ አውጥቶ ማባረር እንጂ ታስሮ ጅብ እንዲበላው ማድረግ መግደል አግባብ አይደለም። እብድ ውሻ ከሆነ፣ ሙሉ በሙሉ ጥቁር ውሻ ከሆነ መግደል እንደሚቻል ተነግሯል። ነገር ግን እብድም ጥቁርም ያልሆነን ውሻ እንዲሁ ዝም ብሎ መግደል፣ ማሰቃየት፣ ጅብ እንዲበላው ማድረግ አግባብ አይደለም። አውጥቶ ከቤት እንዲባረር ማድረግ። ሌላኛው ጥያቄ ከሰውነት በፍንጢጣ በኩል የሚወጣ ፈሳሽ አለ። ይህ ፈሳሽ ብዙ አይደለም፣ ከዳር በኩል ይመስለኛል። ስለዚህ ፈሳሹ ሲንጠባጠብ ፈሳሽ የነካውን ነገር አስወግጄ ውዱእ ሳላደርግ መስገድ እችላለሁ ወይስ በየሶላቱ ውዱእ ማድረግ ይኖርብኛል? ያብራሩልኝ የሚል ጥያቄ ነው። ፈሳሹ የሚወጣው ከውስጥ ከሆነ ውዱእ ያፈርሳል። ከሽንትና ከሰገራ መውጫ በኩል የሚወጣ ማንኛውም ነገር ውዱእ ያፈርሳል። ፈሳሹ የሚወጣው ከውስጥ ሳይሆን ከውጪ በቁስል መልኩ ከሆነ በባዶ እጅ ሳይነካ በጓንትና መሰል ነገር ነጃሳውን ቁስሉ የፈጠረውን እርጥበት ፈሳሽ አጥቦ ማስወገድ ከተቻለ መልካም። በዚህ መልኩ ማስወገድ ካልተቻለ እስከነ ነጃሳው መስገድ ስለማይቻል የሰገራ መውጫን መንካት የሽንት መውጫ ብልትን እንደ መንካት ነው አይደለም፣ ውዱእ ከማፍረስ አንፃር ሁክማቸው ተመሳሳይ ነው አይደለም የሚል ኺላፍ ያለ ሲሆን እነ ኢማም ሻፊዒ ሌሎችም የመረጡት ተመራጩ የሰገራ መውጫን መንካት የሽንት መውጫን እንደ መንካት ነው፣ ውዱእ ያፈርሳል ስለሚባል ነጃሳውን ለማጠብ ቀጥታ የሰገራ መውጫ መንካቱ ውዱእን ያፈርሳል። ነጃሳ እያለ ዝም ብሎ መስገድ ደግሞ አይቻልም። ስለዚህ ለእያንዳንዱ ሶላት ቀድሞ ቦታውን ማጠብ ከዛ በኋላ ውዱእ ማድረግና መስገድ። እርጥበቱ ፈሳሹ የሚወጣው ከውስጥ ካልሆነ ከጫፍ ከሆነ በቁስል ምክንያት በእጅ ሳይነኩ አጥቦ ነጃሳውን ማስወገድ ከተቻለ ሌሎች ውዱእ የሚያፈርሱ ነገሮች ከሌሉ ለእያንዳንዱ ሶላት ውዱእ መድገሙ ውዱእ ማድረጉ ግዴታ አይሆንም። ወላሁ ተዓላ አዕለም። ወነስአሉላህ አሽፋአ ወልዓፊየተ ለጀሚዕ ሙስሊሚን። ሌላኛው ጥያቄ መሬት ሲገዛ ለሽያጭ ተብሎ የተገዛ ሲሆን ሲሸጥ ዘካ ይወጅብበታል። አመታት ከዞረ እንዴት ይታያል? ለሽያጭ ተብሎ የተገዛ መሬት ዘካ ይወጅብበታል። ከተገዛበት ጊዜ ጀምሮ አመት ሲሞላው። መሬቱ የተገዛበት ብር ከሚሰሩበት ከተንቀሳቃሽ ገንዘብ የተወሰደ ከሆነ ደግሞ መሬቱ የተገዛበት ብር ከሌላ ካለ ጠቅላላ ገንዘብ ጋር ታስቦ አመት መሙላቱ ሳይጠበቅ ዘካ ይወጣበታል። ከሚሰሩበት ከተንቀሳቃሽ ገንዘብ ሳይሆን ራሱን ከቻለ ገንዘብ ተገኝቶ የተገዛ መሬት ሲሆን ደግሞ ብሩ አስቀድሞ ወራት ካስቆጠረ ብሩ እጅ ከገባበት ጊዜ ጀምሮ አመት ሲሞላው፣ ብሩ እንደተገኘ ወዲያው መሬት ላይ እንዲውል ከተደረገ ደግሞ መሬቱ ከተገዛ ጀምሮ አመት ሲሞላው ዘካ ይወጣበታል። አንድ አመት ከሆነ የቆየው ለሽያጭ ቀርቦ የአንድ አመት፣ ሁለት አመት ከሆነ የቆየው የሁለትም ይሁን የቆየውን ያክል ጊዜ ታስቦ ዘካ ማውጣት ግዴታ ይሆናል። ሌላኛው ጥያቄ የብር ኒሷብ እስከ ስንት ነው? ምሳሌ 40 ወይም 50 ሺህ ዘካ ይኖርበታል። የገንዘብ ኒሷብ በብር መጠን አይደለም የሚገመተው፣ በማዕድኑ በጌጡ ብር ነው። 595 ግራም የማዕድኑን ብር መግዛት የሚችል ገንዘብ ያለው ሰው ይህ ገንዘብ አመት ሙሉ ከተቀመጠ ሁሉም የሱ ከሆነ ዘካ ይወጅብበታል። 595 ግራም የማዕድኑን የጌጡን ብር መግዛት የሚችል ገንዘብ ብር እንደ ጊዜው እንደ አካባቢው ሊለያይ ይችላል። አንዳንዴ 20 ሺህ ሊሆን ይችላል፣ አስራ ምናምን ሺህ ሊሆን ይችላል። አብዛኛውን ጊዜ በሚኖረው ሁኔታ መሰረት 40 እና 50 ሺህ ብር አዎ ዘካ ይኖርበታል። ነገር ግን አንዳንዴ የማዕድኑ ብር ዋጋ በጣም ወርዶ ወይም ወጥቶ ሊለያይ ስለሚችል በየጊዜው የዘካ ጊዜ ዘካ ማውጫ ሰዓት ሲደርስ 595 ግራም የማዕድን ብር ስንት እንደሆነ ጠይቆ እሱንና ከዛ በላይ ግራሞችን መግዛት የሚችል ገንዘብ ያለው ሰው ዘካ ያወጣል። 595 ግራም የማዕድን ብር መግዛት የሚችል ገንዘብ የሌለው ሰው ዘካ አያወጣም። ሌላም ጥያቄ ጓደኛዬ በምትሰራበት ቦታ የምግብና የመጠጥ ችግር አለባት። የሆነ ቀን ውሃ በጣም ሲጠማት የእነሱን መጠጣት እንደሌለባት እያወቀች ደብቃ ወስዳ ጠጣች። ምን ማድረግ አለባት የሚል ጥያቄ ነው። ሲጠማ ስትቸገር ማስፈቀድ አለባት። መጀመሪያ አልፈቅድም ካሉ ነው ዝም ብላ መጠጣት ያለባት። እንደማይፈቅዱ ሁኔታውን ታውቅ ከነበረ ዝም ብላ የጠጣችው ለዚህ ከሆነ ህይወቷን ለማዳን እስከሆነ ድረስ ምንም ችግር የለም። ደስተኞች እስካልሆኑ ድረስ እሷ ስታገኝ ልትመልስላቸው ወይም ዋጋውን ልትሰጣቸው ይገባል። በጊዜው ግን ካልጠጣው እጎዳለሁ፣ ህይወቴን አጣለሁ፣ አካሌ ይጎዳል ካለች ዝም ብላ መጠጣቱ ችግር የለም። ማስፈቀድ ይገባታል። ማስፈቀዱ ምንም ለውጥ አይኖረውም አይፈቅዱም ካለች ማለት ነው። እንደሚፈቅዱ ግን የሚታወቅ ከሆነ ማስፈቀድ አለባት። ከውጭ መግዛት ከቻለች መግዛት አለባት። ይሄ ሁሉ ማይቻል ከሆነ የሰው ልጅ በረሃብ ጊዜ የሞተን መብላት እንደሚችለው በተጠማ ጊዜ የሰውን መጠቀም ይቻላል። ይሄ እንዳይደጋገም ወይም ከነሱ ጋር መስማማት ካልሆነ ቦታና ስራ መቀየር ተገቢ ነው። ሀዳ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለስ።